እርስዎ ለበረራው ብቻ ይዘጋጁ። ለዘመነኛው የኮሮና ቫይረስ ምርመራ ደግሞ PCL ላብራቶሪ አለሎ። በሁሉም አየር መንገዶች እውቅና ያለው PCL ላብራቶሪ ተጨማሪ አዳዲስ ቅርንጫፎችን ከፈተ። በአሜሪካ በቨርጂኒያ ግዛት አሌክሳንድሪያ ኪዳነ ምህረት ቤተክርስቲያን አጠገብ እንዲሁም በሜሪላንድ ሲልቨር ስፕሪንግ ታየር ጎዳና ከሚገኘው ሴፍዌይ ሱፐር ማርኬት አጠገብ ያገኙናል። በመደበኛው የ24 እና የ8 ሰዓት እንዲሁም በፍጥነት የሚደርስ አስቸኳይ የአንድ ሰዓት አስተማማኝ ምርመራ እንሰጣለን። ይደውሉ። በ240 581 4186 ሜሪላንድ፣ በ703 407 8620 ቨርጂኒያ። ሃሎ ይበሉን። PCL ላብራቶሪ የደህንነቶ መስካሪ። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩም። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል የሰሜን ኮሪያው መሪ ኪም ጆንግ ኡን የኒውክሌር የጦር መሳሪያዎቻቸው ዝግጁ እንዲሆኑ ትዕዛዝ ሰጥተዋል። በዚህም እኛን ለመንካት የሞከረ ማንኛውንም ሀገር ከምድረ ገጽ እናጠፋዋለን ሲሉ ዝተዋል። ግዙፍ ወታደራዊ ትርኢትም በዛሬው ዕለት ተካሂዷል በሰሜን ኮሪያ። ይህንን የተመለከተ መረጃ አጋራችኋለሁ። በሌላ በኩል ክቡራን አድማጮች እንዲሁ የአሜሪካው የቀድሞ ፕሬዚደንት ዶናልድ ትራምፕ ያልተጠበቀ ቅጣት ተጥሎባቸዋል በፍርድ ቤት። ምንድነው የተጣለባቸው ያልተጠበቀ ቅጣት? የምታደምጡት ሌላኛው ዜና ነው። ወደ ሀገራችን መረጃዎች ስንመለስ ደግሞ ክቡራን አድማጮች ሌላ አሳሳቢና አከራካሪ የሆነ ዜና ተሰምቷል። ይኸውም እንግዲህ እውቅና ከሌላቸው ከፍተኛ የትምህርት ተቋማት ተመርቀው አሁን በስራ ላይ፣ በማስተማር ላይ እንዲሁም በተለያዩ በተለይም በመንግስት ከፍተኛ ኃላፊነት በስልጣን ላይ ጭምር ያሉ አሉ። እውቅና ከሌለው ከፍተኛ ትምህርት ተቋም የተመረቁ ማለት ነው። እነዚህ ተማሪዎች ምን ይደረጉ በሚለው ላይ የትምህርት ማስረጃቸው ይቀጥልላቸው ህጋዊ ሆኖ ወይስ ይቁም በሚለው ጉዳይ ላይ ከፍተኛ ስብሰባና ከፍተኛ ውሳኔ ለመስጠት እየተካሄደ እንደሆነ ተሰምቷል። ጉዳዩ በጣም በጣም አሳሳቢ ነው ተብሏል። ዝርዝር መረጃውን የማስደምጣችሁ ነው የሚሆነው። በሌላ በኩል በመዲናችን አዲስ አበባ የመሬት ወረራ ተባብሶ መቀጠሉ ይታወቃል። ይህንን ተከትሎ እንግዲህ መሬት ለመውረር በንፋስ ስልክ ላፍቶ ክፍለ ከተማ ብቅ ያሉ ሰዎች በቁጥጥር ስር ውለዋል። ይህንን በተመለከተ የማስደምጣችሁ ነው የሚሆነው። እስከ ፍጻሜ ቆይታችሁ እነዚህ ያስተዋወቅኳችሁና ሌሎችንም ዝርዝሮች አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የሰሜን ኮሪያ መሪ ኪም ጆንግ ኡን ከኛ ከሰሜን ኮሪያዎች ጋር ግጭት ውስጥ ለመግባት የሚፈልግ ማናቸውም ሀገር ካለ ከምድረ ገጽ እናጠፋዋለን ሲሉ ዛቱ። ኪም የኒውክሌር የጦር መሳሪያዎቻቸው ዝግጁ እንዲሆኑ ትዕዛዝ ሰጥተዋል። ኪም ጆንግ ኡን በዛሬው ዕለት ንግግር ያደረጉ ሲሆን በንግግራቸው በከባድ ዛቻ የታጀበ ነበረ። ማንኛውም ሀገር አሉ ኪም ጆንግ ኡን በዛሬው ንግግራቸው፣ ማንኛውም ሀገር ሰሜን ኮሪያን ከነካ አጸፋው የከፋ እንደሚሆን ያስጠነቀቁ ሲሆን የሰሜን ኮሪያ አሁንም ቢሆን የኒውክሌር የጦር መሳሪያ እድገቷን ለማፋጠን ጠንክራ ትሰራለች ሲሉም ተደምጠዋል። ኪም በዛሬው መግለጫቸው አክለውም በማንኛውም ጊዜ ሰሜን ኮሪያ የጣለችባቸውን ኃላፊነት የተሞላበት ተልእኮና ልዩ መከላከል ለመፈጸም በአስቸኳይ ዝግጁ መሆን አለባችሁ የሚል መልእክት ለኒውክሌር ኃይል አባላት ማስተላለፋቸውና መሳሪያዎቹም ዝግጁ እንዲሆኑ መግለጻቸውን የሰሜን ኮሪያ የዜና አገልግሎት ኤጀንሲ ዘግቧል። የሰሜን ኮሪያ የኒውክሌር ኃይል ተቀዳሚ ተልእኮ ጦርነትን ማስቆም ቢሆንም ሌሎች ሀገራት ግን የማይፈለጉ ጫናዎችን የሚፈጥሩና በዚሁ የሚቀጥሉ ከሆነ ግን ተልእኮው ይህ ብቻ ላይሆን ይችላል ሲሉም በዛሬው ዕለት ማሳሰቢያ ሰጥተዋል። በዛሬው ዕለት በሰሜን ኮሪያ ዋና መዲና ፒዮንግያንግ ግዙፍ ወታደራዊ ትርኢት የታየ ሲሆን የሰሜን ኮሪያ የዜና አገልግሎት እንዳስታወቀው የተካሄደው ይኸው ወታደራዊ ሰልፍና ትርኢቱ የሰሜን ኮሪያው ትልቁ አህጉር አቋራጭ ባለስቲክ ሚሳኤል H1 17ንም ያካተተ እንደነበረ ተዘግቧል። ለመጀመሪያ ጊዜ ባሳለፍነው ወር ሰሜን ኮሪያ የሞከረችው ግዙፉ ሚሳኤል በደቡብ ኮሪያ በኩል ትልቅ ቁጣ መቀስቀሱ የሚታወስ ነው። የሰሜን ኮሪያ ጎረቤት የሆነችው ደቡብ ኮሪያ ኪም ሚሳኤሉን ለመሞከር ሙሉ ጥረት ቢያደርጉም ፒዮንግያንግ ላይ ሌላ መዘዝ ይዞ እንደሚመጣ ሊያውቁ ይገባል ስትል በወቅቱ ማስጠንቀቋ አይዘነጋም። ሰሜን ኮሪያ የኒውክሌርን ማበልጸግ እቅዶቿን ለመሰረዝ ከአሜሪካ ጋር ድርድር በጀመረችበት የተካሄደው ይህ አህጉር አቋራጭ ግዙፍ ባለስቲክ ሚሳኤልና መድፍና ታንኮችም ያሉ የተለመዱ መሳሪያዎችን ሳይቀር ለእይታ የቀረቡበት በዛሬው ዕለት የታየው ወታደራዊ ሰልፍ በአይነቱ ለየት ያለ እንደሆነ ተገልጿል። በብዙዎች ዘንድም ጥያቄ መፍጠሩ አልቀረም። ሰልፉ ለኪም ጆንግ ኡን ረዥም ሕይወት የሚመኙ መዝሙሮችም የተደመጡበት እንደነበረ የወጡት መረጃዎች ያመለከቱ ሲሆን ከወትሮ በተለየ የኒውክሌር የጦር መሳሪያዎቻቸው ዝግጁ እንዲሆኑ ማዘዛቸውና በዚህ ወታደራዊ ትርኢት ላይ ከቀድሞ ወታደራዊ ትርኢቶች በዘለለ በርካታ መሳሪያዎች መታየታቸው እንግዳ መሆኑን ዓለም አቀፍ መገናኛ ብዙሃን እየተነጋገሩበት ይገኛሉ። በሌላ ዜና እውቅና ከሌላቸው ከፍተኛ የትምህርት ተቋማት ተመርቀው በስራ ላይ የሚገኙና በትልልቅ ኃላፊነት ላይ የሚገኙ በመማር ላይም ላሉ ተማሪዎችም ተለይተው ማስረጃቸው ይሰረዝ ወይስ ይቀጥል በሚለው ጉዳይ ላይ ውሳኔ ሊሰጥ መሆኑን የትምህርት ስልጠናና ባለስልጣን አስታወቀ። በተለያዩ ጊዜያት በርካታ የግል ከፍተኛ የትምህርት ተቋማት እውቅና ሳይኖራቸው ተማሪዎችን አሰልጥነው ማስመረቃቸውንና በአሁኑ ወቅትም እስከ ከፍተኛ ኃላፊነት የደረሱ ሰዎች መኖራቸውን የትምህርት ስልጠና ባለስልጣን ዋና ዳይሬክተር ዶክተር አንዱዓለም አድማሴ ለሪፖርተር ጋዜጣ ተናግረዋል። ፈቃድ ሳይኖራቸው ሲሰሩ ከነበሩት ተቋማት በተጨማሪም የከፍተኛ ትምህርት ፈቃድ ኖሯቸው እውቅና ባልተሰጣቸው የትምህርት መስኮች አስተምረው ያስመረቁ መኖራቸውን አክለዋል። በ2014 የበጀት ዓመት 9 ወራት ብቻ 13 የግል ከፍተኛ የትምህርት ተቋማት ላይ እርምጃ የተወሰደ መሆኑን ከነዚህም ውስጥ ደግሞ ሁለቱ ሙሉ ለሙሉ እውቅና የሌላቸው መሆናቸውን አቶ አንዱዓለም አስረድተዋል። በ2012 እና በ2013 ዓ.ም ደግሞ በአጠቃላይ በ25 የትምህርት ተቋማት ላይ እርምጃ መወሰዱን ገልጸው በእነዚህ ሁሉ ጊዜያትም በርካታ ተማሪዎች ተምረው መመረቃቸውንና በከፍተኛ ኃላፊነት ቦታም የደረሱ መኖራቸውን ገልጸዋል። በዚህም መሰረት ፈቃድ በሌላቸው የትምህርት ተቋማት የተማሩትን በመለየት የትምህርት ማስረጃቸው ሕጋዊ ሆኖ ይቀጥል ወይስ ይሰረዝባቸው በሚለው ጉዳይ ላይ ውሳኔ ለመስጠት ከሁሉም የትምህርት ባለድርሻ አባላት ጋር ተውጣቶ ጥናት እንዲደረግ መንግስት ውሳኔ እንዲሰጥበትም ለማድረግ እየተሰራ ነው ብለዋል። ያለ ፈቃድ ሲያስተምሩ ተገኝተው በተዘጉና እውቅና ያላገኙባቸውን የትምህርት መስኮችንም ሲያስተምሩ በነበሩ ከፍተኛ ትምህርት ተቋማትም በመማር ላይ የነበሩ ተማሪዎችም ደግሞ ወደ ሌሎች የትምህርት ተቋማት መዘዋወር የሚችሉ እንዲዘዋወሩ ተደርጓልም ብለዋል። ወደ ሌሎች ተቋማት መዘዋወር ያልቻሉ በጊዜና በገንዘብ የደረሰባቸውን ኪሳራ ካሳ የተማሩባቸውን ተቋማት ሊጠይቁ ይችላሉም ብለዋል። ነገር ግን ሲማሩ የቆዩበትን ጊዜ ፈቃድ በሌለውና መስፈርቱን ባላሟላ ተቋምና የትምህርት ዘርፍ ከሆነ የተማሩት ጊዜ ታሳቢ አይደረግም ሲሉም ገልጸዋል። የከፍተኛ ትምህርት የመግቢያ መስፈርትንም ሳያሟሉና የብቃት ማረጋገጫ ሰርተፍኬትም ሳይኖራቸው ሲማሩ የነበሩ መኖራቸውን ገልጸው እነዚህም ወደ ሌሎች ኮሌጆችም የማዘዋወርም ሆነ ሌሎችንም ድጋፎች አይደረግላቸውም ብለዋል። በኢትዮጵያ በአጠቃላይ የርቀት ትምህርት ማስተባበሪያዎችን ጨምሮ እውቅና የተሰጣቸው 328 የግል የትምህርት ተቋማት ሲኖሩ 2500 ካምፓሶች አሏቸው። እውቅና በተሰጣቸው የትምህርት ዘርፎችም 1.1 ሚሊዮን ተማሪዎችን በዚሁ ተቋማት እንደሚማሩ ዶክተር አንዱዓለም ለሪፖርተር ጋዜጣ ካስረዱት ዝርዝር ማብራሪያ ለማወቅ ተችሏል። በሌላ ዜና የከተማ መሬትን በወረራ ለመያዝ አስበው በመደራጀት የመንግስት የሆነውን ጥብቅ ደን በጨፈጨፉ 97 ሰዎች ላይ ክስ መመስረቱ ተሰማ። በነጌጡ ቀለብ ሞገስ መዝገብ 97 ሰዎች ላይ ክስ የመሰረተው በጠቅላይ አቃቢ ሕግ ዘርፍ የንፋስ ስልክ ላፍቶ ክፍለ ከተማ ጽሕፈት ቤት አቃቢ ሕግ ነው። የአቃቢ ሕግ ክስ እንደሚያስረዳው ተከሳሾች በዋና ወንጀል ድርጊት ተካፋይ በመሆን መጋቢት 2 ቀን 2014 ዓ.ም ከማለዳው በግምት ከ12 ሰዓት እስከ 1 ሰዓት ባለው ጊዜ ውስጥ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 9 ክልል ውስጥም ልዩ ቦታው ሳሪስ አዲሱ ሰፈር ኪዳነ ምህረት ቤተክርስቲያን ተብሎ በሚጠራው አካባቢ ይዞታው በመንግስት ስር የሚተዳደር ስፋቱም 3 ሄክታር የሆነ ጥብቅ ደን ውስጥ ዛፍ ለመቁረጥ የሚያገለግሉ መሳሪያዎችን ማለትም መጋዝ፣ ገጀራ፣ ማጭድና መጥረቢያ ይዞ በመግባት ከሚመለከተው አካል ፈቃድ ሳያገኙ ዛፎችን የቆረጡ በመሆኑ በፈጸሙት የጥብቅ ደን መቁረጥ ወንጀልም ተከሰዋል ይላል አቃቤ ሕግ። በክሱም የእያንዳንዱ ተከሳሽ የወንጀል ተሳትፎንም ጭምር አካቷል። ተከሳሾቹ በችሎት ቀርበው የአቃቤ ሕግ ክስ እንዲደርሳቸው ተደርጎ ክሱ በችሎት የተነበበ ሲሆን በክሱ ላይም የእምነት ክህደት ቃላቸውን እንዲሰጡ ተጠይቀዋል። በአብዛኛው ያመኑ ሲሆን የተወሰኑቱ ደግሞ ድርጊቱ ሙሉ በሙሉ ያላመኑ በመሆኑ የተከሳሾችን የእምነት ክህደት ቃል መርምሮ ብይን ለመስጠት ፍርድ ቤቱ ተለዋጭ ቀጠሮ ለሚያዝያ 19 ቀን 2014 ዓ.ም ቀጠሮ ይዟል። ከቅርብ ጊዜ ወዲህ የመሬት ወረራ በመዲናችን አዲስ አበባ በስፋት የተንሰራፋ ሲሆን ከተማ አስተዳደሩ ጭምር በተደጋጋሚ በሚያወጣቸው መግለጫዎች ይህንን ማመኑንና በመዲናችን አዲስ አበባ ቅጥ ያጣ የመሬት ወረራ በእጅጉ መንሰራፋቱን የሚያመላክት መሆኑ በብዙዎች ዘንድ የሚነገረው እሙን መሆኑን የከተማ አስተዳደሩ መረጃዎችም ጭምር ያሳያሉ። በሌላ ዜና የአሜሪካ የቀድሞ ፕሬዝደንት ዶናልድ ትራምፕ ያልተጠበቀ ፍርድ ተጣለባቸው። የአሜሪካው የቀድሞ ፕሬዝደንት ዶናልድ ትራምፕ ከዛሬ ጀምሮ በየቀኑ 10,000 ዶላር ቅጣት እንዲከፍሉ ተፈርዶባቸዋል። የዩናይትድ ስቴትስ ፍርድ ቤት በትናንትናው ዕለት በዋለው ችሎት የአሜሪካው የቀድሞ ፕሬዝደንት ዶናልድ ትራምፕ የሂሳብና የታክስ ሰነዶችን በተጠየቁበት ወቅት አላቀርብም ብለዋል በሚል የገንዘብ ቅጣት አስተላልፎባቸዋል። በዚህም የአሜሪካ ፍርድ ቤት ዳኛ አርተር ኢንጎሮን ዶናልድ ትራምፕ በፍርድ ቤት የታዘዙትን የሂሳብና የታክስ ሰነዶችን እስከሚያቀርቡ ድረስ በየቀኑ 10,000 የአሜሪካን ዶላር ቅጣት እንዲከፍሉ ትዕዛዝ ሰጥተው ብይኑን አስተላልፈዋል። የኒውዮርክ ጠቅላይ አቃቢ ሕግ ሌቲሺያ ጀምስ ዶናልድ ትራምፕ ሰነዶቹን እንዲያቀርቡ የተቀመጠውን ቀነ ገደብ በመጋቢት ወር ማለፉን አስታውቀው ትራምፕ በተባለው ጊዜ ሰነዶቹን አለማቅረባቸውን የፍርድ ቤት ውሳኔን እንደናቁ ተደርጎ እንዲያዝ ጠይቀዋል። ለዓመታት በትራምፕ ድርጅት ውስጥ የታክስ ማጭበርበርን ሲመረምሩ የቆዩት አቃቢ ሕግ ሌቲሺያ ጀምስ ዶናልድ ትራምፕ የፍርድ ቤት ትዕዛዝን አክብረው የሂሳብና የታክስ ሰነዶችን እስኪያቀርቡ ድረስ በየቀኑ 10,000 የአሜሪካን ዶላር ከዛሬ ጀምሮ ቅጣት ይከፍላሉ ብለዋል። የዶናልድ ትራምፕ ጠበቃ በበኩላቸው በፍርድ ቤቱ ውሳኔ ላይ ይግባኝ እንደሚሉ ተናግረዋል። የኒውዮርክ ጠቅላይ አቃቢ ሕግ የትራምፕ ድርጅት ዝቅተኛ ቀረጥ ለመክፈል እንዲሁም ከባንክ ለመበደር በሚል የማጭበርበር ተግባር ፈጽሟል በማለት ጠርጥሯቸዋል። የአሜሪካው የቀድሞ ፕሬዝደንት ዶናልድ ትራምፕ እና ቤተሰቦቻቸው ድርጊቱን አልፈጸምንም ሲሉ ተከራክረዋል። ዶናልድ ትራምፕ ይህንን አስመልክቶ በተደጋጋሚ እንደተናገሩት እኔ መብቴን ተጠቅሜ ባለሀብት መሆኔ ይታወቃል። እንደ ባለሀብትነቴ ደግሞ ሕጉንም ጥግ ድረስ አውቀዋለሁ። ስለዚህም እስከ መጨረሻው ድረስ ያለኝን መብት ተጠቅሜ የሚጠበቅብኝን ግዴታና ታክሴን ከፍያለሁ ብለዋል። ነገር ግን የሚወጡት መረጃዎችና እየተደረገባቸው ባለው ምርመራ ደግሞ ሙግቱ በቀጠለም ጊዜ በርካታ መረጃዎችም እየወጡባቸው ይገኛሉ። በዛሬው ዕለት ይህ የተጣለባቸው ያልተጠበቀ ቅጣትም በርካቶችን እያነጋገረ ሲሆን ዓለም አቀፍ መገናኛ ብዙሃን የፊት ለፊት ገጽ ርዕስ አድርጓቸዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።